የልጅ ልጄን ማየት እፈልጋለሁ። ከፌሎ ጋራ Urlaub vacation ማድረግ እፈልጋለሁ። ካሪቢክ መሄድ እፈልጋለሁ። ፌሎን ይዤ፣ ገባሽ? የሆነ ቦታ ይዣት እሄዳለሁ። ከፌሎ ጋራ ቲክቶክ ላይ መደነስ እፈልጋለሁ።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም ፍቅር ብዝት ይበላችሁ እያልኩ ውድ ተመልካቾቻችን እንኳን በሰላም ወደ ቻናላችን መጣችሁ። በዛሬው ቪዲዮ እንግዲህ ለእናንተ ለውድ ተመልካቾቻችን አዘጋጅተን ይዘንላችሁ የመጣነው ስለነ ሳምሪና ስለ ጂጂ ነው። ጂጂ ሀሳቧን ሳትቀይር አትቀርም። በነገራችን ላይ ጂጂ ወደ አሜሪካ ከአንድ ቀን በፊት ጉዞ አድርጋለች። ምንድነው ሀሳቧን ያስቀየራት? ለአዲሱም ገና ለሚመጣው ወንድ ልጇ ስም አውጥታለታለች። ማን አለችው የሚለውን እናወራለን። እስከ መጨረሻው የትም እንዳትሄዱ አብራችሁን ቆዩ ተመልካቾቻችን። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉን። Like እና share በማድረግ አበረታቱን። በነገራችን ላይ ተመልካቾቻችን ሳምሪና ፋኒ ገና ለሁለተኛው ልጃቸው ገና ስም አላወጡለትም። ጂጂ ግን ስም አውጥታለታለች። በነገራችን ላይ እነሱ ያሰቡት ካሁን በፊት የመጀመሪያ ልጃቸው ፊሎ በ F በፋኒ የሚጀምር ስም ስለሆነ የአሁኑ ልጃቸው ስም ግን በሳምሪ በ S FSFS እንደሚሆን አስበዋል። ግን ሳምሪ የምትፈልገው ለየት ያለና ያልተለመደ አይነት ስም ነው ማለት፣ ነገር ግን በጣም ትልቅ ትርጉም ያለው ያልተለመደ ለየት ያለ እንደዚህ ያለ ነገር ነው የምትፈልገው ሳምሪ ፍላጎቷ እንጂ ገና እስካሁን አላወጡም። ጂጂ ግን ስም አውጥታለታለች። በተጨማሪም ተመልካቾቻችን ጂጂ ሶስተኛም ልጅ እየጠበቀች ነው፣ ናቲ ብለዋለች ሶስተኛ። እነሱ በእርግጥ ከዚህ በላይ የመውለድ ሀሳብ የላቸውም። ሳምሪ በእርግጥ አራት ነበር የምትፈልገው፣ ምጡን ስላየሁት ሁለት ይበቃኛል፣ ከዚህ በላይ እንኳን አልችልም ብላለች። ልጆች ግን ከፈለጉ እህት እፈልጋለሁ ካለች ፊሎ እኔ በበኩል ፍቃደኛ ነኝ ብላለች። ልጃቸውንም ያው ጀርመን የመውለድ ሀሳብ ነው ያላቸው እንጂ ኢትዮጵያ ውስጥ የመውለድ ሀሳብ የላቸውም። ነገር ግን ጂጂ ብታገኛቸው በጣም የቸኮለች ይመስለኛል። ብዙ ነገሮች ብላለች። እነሱ ኢትዮጵያ በመጡበት ሰዓት በጣም ደብሯታል መሰለኝ። ከአሁን በፊት ቱርክ ነበረች፣ ለተወሰነ ቀናቶች ቱርክ ነበረች። አሁን ደግሞ ወደ አሜሪካ ጉዞ አድርጋለች። ዮኒንም አገኘዋለሁ በዛው እግር መንገዴን፣ በእርግጥ ካልጠፋሁበት እንደዚህ ቆንጆ ሆኜ ብላለች። ነገር ግን ተመልካቾቻችን ስለደበራት ይመስለኛል vacation ምናምን እያደረገች ያለችው። ከፊሎ ጋር vacation ማድረግ እፈልጋለሁ ብላለች። በጣም ብዙ ህልሞቿን አውርታናለች። እስኪ ትንሽ እንየው።
ሳምሪ ደህና ናት። ምን ትሆናለች? ይብላኝ ለእናንተ። ለምን ነው congratulation የምትሉት ግን? ምን ተገኘ congratulation? Grandson okay። ታዲያ እናንተ እኮ አልታደላችሁም ለዚህ። እኔ አያት ሆንኩኝ፣ እናት ሆንኩኝ። ደስ አለን። የልጅ ልጄን ማየት እፈልጋለሁ። ከፌሎ ጋራ Urlaub vacation ማድረግ እፈልጋለሁ። ካሪቢክ መሄድ እፈልጋለሁ። ፌሎን ይዤ፣ ገባሽ? የሆነ ቦታ ይዣት እሄዳለሁ። ከፌሎ ጋራ ቲክቶክ ላይ መደነስ እፈልጋለሁ። ከሳምሪ ጋር አላልኩም፣ ከፌሎዬ ጋራ ነው ያልኩት። ገባሽ? አሁን የሚወለደው ልጅ ደግሞ እንትና ብየዋለሁ። አሁን ዘፈኑን ያጣ ልጅ ማነው? ፈራ ማነው? ማነው ስሙ? አሁን ዘፈኑን ያጣ ከእነሱ ጋር ገና መጨፈር እፈልጋለሁ። ገባሽ? ከእነሱ ጋር እዚህ ጋር እንዲህ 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 እኔም እወልዳለሁ። ለነገሩ አሁን አንድ ልጅ እወልዳለሁ። ማሟሻ መጨረሻ ቆንጆ ባል ካገኘው ማለት ነው። ምክንያቱም ልጄን በብሬ ልጄን አሳድግበታለሁ። ዝም ብዬ ብሬ ማጥፋት አልፈልግም። Last baby እፈልጋለሁ። ከኔ አልፌ ተርፌ ማለት ነው። ምረዳው ሰው የለኝም ከዚህ በኋላ። ሮፍናና ብዬ ስም አወጣላታለሁ። Next የሳምሪ ልጅ ማለት ነው። ወንዱ ናቲም ያው መንገድ ላይ ነው። ስለዚህ አይበቃችሁም? እንዴት ነው ነገሩ?
ተመልካቾቻችን እንደሰማችሁት እንግዲህ ጂጂኬ አፏ ላይ ነው እንጂ በጣም እስኪሄዱ በጣም ናፍቃቸዋለች። እንደሰማችሁት ለአዲሱም ልጇ ስም አውጥታለታለች፣ ሮፍናን ብለዋለች። እንግዲህ ምናልባት ሳምሪ የምትስማማበት ይመስለኛል። ሮፍናን እስካሁን ኢትዮጵያ ውስጥ አንድ ሰው ነው ያለው። ከዛ ውጪ ያልተለመደ አይነት ስም ስለሆነ ምናልባት ተወደዋለች ብዬ አስባለሁ። ልትቀበላትና ስሙን ሊያጸድቁት ይችላሉ። በእርግጥ በ S የሚጀምር አይደለም እንደ ሳምሪ ፍላጎት። ነገር ግን ተመልካቾቻችን እኔ የተረዳሁት ነገር ምን እንደሆነ ታውቃላችሁ? እናት ምንም ብትሆን ማለት ባፏ ለፈለፈች፣ ብዙ ነገር አለች፣ ብዙ ነገር social media ላይ ተባባሉ። ጂጂም ብዙ ነገር አለች፣ ሳምሪም መልስ ሰጠቻት፣ ብዙ ነገር ተባባሉ። ነገር ግን still ነው አሁንም በቃ በጣም ናፍቃቸዋለች፣ እየጠበቀቻቸው ነው። ይህን ላለማሳየት ግን ከሳምሪ ጋር አይደለም ከፊሎ ጋር፣ ከአዲሱ ከሚወለደው ልጅ ጋር መደነስ፣ ቲክቶክ ላይ መደነስ፣ vacation ማድረግ ብዙ ነገር ፈልጋለሁ ብላለች። እኔ በጣም ደስ ብሎኛል። የመታረቅ ሀሳቧ፣ የመታረቅ አዝማሚያው በጣም እየጨመረ ነው። ጂጂ እውነቴን ነው። አሁን ሲሄዱላት ገና እንደ ኤርፖርት ላይ እንዳየቻቸው ጥምጥም ብላ የሚታረቁ ይመስለኛል። እውነቴን ነው። እኔ በጣም ደስ ብሎኛል ለሳምሪ ለጂጂም እውነቴን ነው። እንደዚህ ያሉ ሀሳቦች የተቀደሱ ናቸው። የመታረቅ እውነቴን ነው። በዚህ ዘመን መታረቅ፣ መተሳሰብ እንደዚህ ያለ ነው ፍቅር ነው የሚያስፈልግ። እንደዛ ብዬ አስባለሁኝ። እንኳን ደስ ያላችሁ ልል እፈልጋለሁ በዚህ በአጋጣሚ ተመልካቾቻችን። ያው በእርግዝና ሰዓት በምጥ ሰዓት እናት ከጎን ስትሆን በጣም ደስ ይላል። አብራን ሁሉ የምታማምጠንና በጣም ደስ ይላል። በእርግጥ ሳምሪ ሁለተኛ ልጇ ስለሆነ ያን ያክል ላይ ከብዳት ይችላል ከአሁን በፊት ያለውን ሁኔታ ስለምታውቀው። ነገር ግን አብራ ስትሆን የተለየ ስሜት፣ የተለየ የሆነ የሚደግፈው ነገር አለ። አንዳንዶቻችን አሁን የፍቅራቸው ውስጥ መቀስ ነው የምትሆንባቸው፣ ሰይጣን ነች፣ ብዙ ነገር። እናት ግን እናት ነች። የእናት መጥፎ መቼም የለውም። እኔ በዚህ አምናለሁ። እናት እናት ነች። በቃ ምንም ቢሆን ለሳምሪ መጥፎ ነገር አትመኝላት። እንደውም እኮ ሁልጊዜ ሁልጊዜ አይታችሁ ከሆነ እያንዳንዱ የምትጠየቅበት፣ ስለ ሳምሪ የምትጠየቅበት ቦታዎች ላይ በሙሉ በኩራት ነው በቃ የምትመልሰው፣ በቃ በጀግንነት። እንደውም እናቷ ስለሆነች ራሱ በጣም ነው ደስ የሚላት። እውነቴን ነው። እንኳን ልታፍርባት ልትናደድባት፣ ያው ላለመሸነፍ ነው ውስጡ ያለውን ንዴት እንዲወጣ አትፈልግም። እንደምትወዳትም እንድታውቅ አትፈልግም። ለዛ ነው እንጂ የእናት መጥፎ መቼም የለው። ጂጂኪያ እንግዲህ የተቀደሰ ሀሳብ ነው ያሰብሽው። በስመ አብ እኔ በጣም ደስ ብሎኛል። ያው ልጆች በረከቶች ናቸው፣ የደስታ ምንጮች ናቸው። ከዚህ በኋላ ጂጂዬ ደስታዋ እጥፍ ድርብ ነው የሚሆነው ከልጆች ጋር መዋል። በስመ አብ በጣም ደስ ይላል። የተቀደሰ ሀሳብ ነው ያሰብሽው። ሳምሪን በነገራችን ላይ የምትከለክላት አይመስለኝም። ማለት ከልጆቹ ጋር ጊዜ ላሳልፍ፣ ልጫወት፣ እንዲህ ልሁን ብትል የምትከለክላት አይመስለኝም። እና በዛው እቺ ጠጋ ጠጋ ቃለ ማንሳት ነው ይባላል። በዛው ይታረቃሉ። እኔ ምንም ጥርጥር የለኝም። በአሁኑ በሁለተኛው ልጅ ይታረቃሉ እንደተወለደ። እስከዛም ላይ ቆዩ ይችላሉ። ጀርመን እንደገባች ቅድም እንደነገርኳችሁ ገና አየር መንገድ እንዳየቻቸው የሚታረቁ ይመስለኛል። ምክንያቱም በጣም ደብሯታል። እነሱ ኢትዮጵያ ከመጡ ስለደበራት ነው። አንዴ ቱርክ ትሄዳለች፣ shop አድርጋ ምናምን ትመለሳለች። ሁለተኛ ከዚያ ያሁን ደግሞ አሜሪካ ቢያንስ ለአንድ ወር ቆያለሁ ብላለች። ግን እነሱ ጀርመን ገቡ ከተባሉ ተመልሳ የምትመጣ ይመስለኛል። ተመልካቾቻችን እኔ በጣም ደስ ብሎኛል ለጂጂ፣ ለሳምሪ፣ ለፋኒ፣ ለልጆቹ እውነቴን ነው። በጣም ደስ ይላል። እንኳን ደስ ያላችሁ ለማለት ፈልጋለሁ። ምክንያቱም እናት ከጎን ስትሆን አብረው ከሰሩ ከዚህ በኋላ አብረው ከሆኑ በጣም ትልቅ ለውጥ ይኖራቸዋል። በጣም ትልቅ ደስታ ቤታቸው ይነግሳል ብዬ አስባለሁኝ። ጂጂ ወደዛ አዝማማ እየሄደች ነው። ያው በነገራችን ላይ እኮ ምንም የሆነ ብንቆጣ፣ ብንነጫነጭ፣ ብንናገር እልካችን ንዴታችን እንጂ ውስጣችን ያለው ፍቅራችን፣ ልጅቱም ትናፍቃለች፣ እናትየዋም እንደዛው ጂጂ ማለት ነው። ምክንያቱም ጠረን ሁሉ እኮ ይናፍቃል። ልጅ ንቅፍ አድርጎ መሳም እንዴ ቀላል ነገር ነው እንዴ? 9 ወር አርግዛ አጥብታ አሳድጋት ትልቅ ነገር ከደረሰች በኋላ ካደገች በኋላ ነው ዞሮ ዞሮ የተጣሉትና ይናፍቃል። ጠረኗ ሳይቀር ይናፍቃታልና እኔ ጀርመን እንደገባች እቅፍ አድርጋ እንደምትስሟት እንደሚታረቁ ሙሉ ተስፋ አለኝ ተመልካቾቻችን። በነገራችን ላይ ለዛም ይመስለኛል አሁን ጂጂ በቃ እኔ ራሱ ማሟሻ መጨረሻ ልጅ መውለድ እፈልጋለሁ፣ በቃ ልጅ መውለድ እፈልጋለሁ ከዚህ በኋላ እያለች ነው። ይሳካልሽ፣ ደስ ይላል። ልጆች እኔ በረከቶች ናቸው። እኔ ልጅ በጣም ነው የምወደው ተመልካቾቻችን። በረከቶች ቤት ያደምቃሉ፣ የደስታ ምንጮች። ከልጆች ጋር መዋል ራሱ አእምሮ ምንም አይነት ኃጢአት እንዳያስብ፣ ሰላም፣ ፍቅር፣ አንድነት የሆነ ደስ የሚል በቃ ከልጆች ጋር መዋል እንደዚህ ያለ ስሜት ነው ያለውና እኔ ደስ ብሎኛል ለእነሱ። ተመልካቾቻችን ያው ብዙዎቻችን ላይ ያለ ችግር ነው። የናፈቀንን ሰው ናፍቀኸኛል፣ እንደምንወድ እወድሃለሁ፣ በቃ ላመሰግን እፈልጋለሁ፣ ወይ አጥፍተንም ከሆነ ይቅርታ ማለት እንደዚህ እንደዚህ ያሉ ነገሮች ብዙ ጊዜ አልለመዱብንም። ብናደርጋቸው ግን ለዛ ሰው ትልቅ ትልቅ ደስታ አላቸውና አልለመደብንም ብዙዎቻችን ነን እና የሆነ ውርደት ወይ መጥፎ ነገር ይመስለናል፣ ግን የሚያመጣው ለእኛም ለምንለውም ሰው የሚያመጣው ደስታ በጣም ትልቅ ነው። ምክንያቱም አንደኛ ነገር አልለመድነውም፣ ሁለተኛ ነገር የራሱ የራሱ የሆነ የሚያመጣው ስሜት አለው እና እንግዲህ እኔ ለሳምሪ ለጂጂ እና አጠቃላይ ለቤተሰቡ ማለት የምፈልገው እንደዚህ ያለ ነገር ቢለምድባችሁ ብታደርጉ የሆነ አሁን ካላችሁበት ደስታ እጥፍ የሆነ ደስታ ውስጥ ነው የምትገቡት። በነገራችን ላይ ሳምሪና ፋኒ አጠቃላይ ስለ ጂጂ ምንም መጀመሪያ እንደተጣሉ አካባቢ ነው እንጂ አሁን ምንም ማንሳት አይፈልጉም፣ አያነሱምም፣ በተለይ ሚዲያ ላይ ማለት ነው። ምክንያቱም ሌላ አጀንዳ መሆን መነጋገሪያ መሆን አይፈልጉም።
ጂጂ ግን በቃ ፍቅሯን የምትገልጽበት መንገድ ነው መሰለኝ። በቃ አንድ ሰው ካነሳላት እንደ የኔ ልጅ እኮ እንደዚህ ነች፣ የኔ ልጅ ስለ ሳምሪ አንስታ ምንም አጠግብም አውርታ በቃ የሆነ በኩራት ነው ደረቷን ንፍት አድርጋ በቃ ስለ ሳምሪ ማውራት የምትወደው እና ፍቅሯን የምትገልጽበት መንገድ ነው ብዬ ነው የማስበው እንጂ በጣም ትወዳታለች፣ ያስታውቅባታል። ሲጀመር እኮ ትናገራለችም። አንዳንድ ጊዜ እንደውም አይ ከሳምሪ ጋር አይደለም ከፊሎ ጋር እንዲህ ማድረግ የምፈልገው፣ ከፊሎ ጋር አዲስ ከሚወለድ ከሮፍናን ጋር እንዲህ ማድረግ የምፈልገው፣ ከሳምሪ ጋር አይደለም ማለት ትፈልጋለች። ነገር ግን ፍቅሯን ማውጣት ማሳየት አልቻለችም እንጂ በጣም ትወዳታለች። እኔ እንግዲህ ለጂጂዬ ማለት የምፈልገው ጂጂ ኪያ እኔ በጣም ነው የምወድሽ ማደንቅሽ። ነገር ግን እልኸኝነትሽን እምቢተኝነትሽን ትንሽ በረድ አድርገሽው የይቅርታ ሰው የፍቅር ሰው ብትሆኝ ሌላ ዓለም አለ ከዚህ ካለንበት ማለት አሁን ከምታየው ዓለም ውጭ ሌላ ዓለም እውነት በጣም ደስ የሚል ስሜት ያለው እዛ ነገር ውስጥ መግባት ትችላላችሁ ብዬ አስባለሁኝ። ይህም ማለት እፈልጋለሁ። በነገራችን ላይ ጂጂ ኪያ አሁን ያለችውን ሀሳብ ይሄን የተቀደሰ ሀሳብ ነው ያልኩትን ተግባራዊ ካደረገችው አሁን ልክ እንደምናያት ሚዲያ ላይ ቲክቶክ ላይ ራሱ ብዙ ጊዜ የምናያት አይመስለኝም፣ የምትጠፋብን ይመስለኛል። ገና ካሁኑ ትናፍቀናለች። ምክንያቱም ከልጆች ጋር ስትሯሯጥ፣ እነሱን ይዛ vacation ስትሄድ፣ ስታለብ፣ ስታጫውት፣ መጫወቻ ቦታ ሽርሽር በቃ እንደዚህ እንደዚህ ያሉ ነገሮችን እንትን ስትል ትረሳዋለች ሁሉ እና ጂጂ እንደዛ ያለ ህይወት ሌላ life አለ እና ወደዛን የምትመለሽበት አሪፍ ሀሳብ ነው ያመጣሽው። ተመልካቾቻችን ይሄ ልል ፈልጋለሁ ለጂጂ ኪያ። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ቪዲዮ ይህን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ምስጋናዬ ከልብ ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። Like ና share በማድረግ አበረታቱ ልል እፈልጋለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሁንላችሁ።